የተከበራችሁ አምባሳደሮች፣ የመስሪያ ቤቱ ከፍተኛ አመራሮች፣ እንዲሁም የመንግስትን የውጭ ጉዳይን ጥሪ ተቀብላችሁ ከተለያዩ ሚስዮኖች ወደ ሄድኳርተር የመጣችሁ የስራ ባልደረቦቻችን፣ እንደዚሁም ከዚሁ ዋና መስሪያ ቤት ለዚህ ስልጠና የታደማችሁ ሁላችሁም ከሁሉ በማስቀደም እንኳን ለአዲሱ ዓመት በሰላም አደረሰን፣ በሰላም አደረሳችሁ ለማለት እወዳለሁ። በሀገራችሁ የተሰጣችሁን ተልዕኮ በመወጣት በተለያዩ ሀገራት በሚገኙ የኢፌዴሪ ሚስዮኖች ተመድባችሁ በየደረጃው በማገልገል ላይ ያላችሁ መስሪያ ቤቱ የጀመረውን ተቋማዊ ለውጥ ወደ ተሟላ ስርዓት ለማስገባት ወደ ካፒታል፣ ወደ ማዕከል በአጭር ጊዜ ጥሪ ተላልፎላችሁ የየግል ፕሮግራማችሁን የየግል ጫናችሁን ለሀገራዊ ፕሮግራምና ጥሪ አስቀድማችሁ ወደ ካፒታል የተገኛችሁ ሁላችሁንም እንኳን ደህና መጣችሁ። ከዲፕሎማት በዚህ ጊዜ የሚጠበቀው አንዱ እንዲህ አይነት ዝግጁነት ነውና በጣም እናመሰግናችኋለን። በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ። በዚህ ጥሪ ዙሪያ የተወሰነ ድንገተኝነት ስለነበረው ብዙ ስሜቶች፣ የግል ጉዳዮች፣ ብዙ ውጣ ውረዶች እንደነበሩ እናስታውሳለን፣ እናውቃለን። ዞሮ ዞሮ በዚህ ሀገር በያዝነው የለውጥ ጉዞ ብዙ እድሎችም ፈተናዎችም ሰልፎችም ጥሪዎችም ይኖራሉ። በአሁኑ ወቅት ከሁሉ በላይ በአጭር ጊዜ ጥሪ ለእናት ሀገር ክብርና ደህንነት ወደ ግንባር፣ ወደ ምሽግ፣ ወደ ተለያዩ ሰልፎች የተሰማሩትን ዜጎቻችንን ስንመለከተው የሚስዮኖቻችን ድንገተኛ ጥሪ ወደ ካፒታል ሲመዘን ያው በመደበኛነት ሊከበር የሚችል በጣም የተለየ ጫናና የተለየ ድንገተኛ ሆኖ ሊወሰድ የሚገባው አይደለም። ዝቅተኛው ኃላፊነት እንደሆነ አድርጎ መገንዘብ ያስፈልጋል ማለት ነው። ለማንኛውም ጥሪ ሁልጊዜ ዝግጁ መሆንና መሰለፍ ያስፈልገናል የሚለውን ለማስታወስ ነው። ሁላችሁም እንደምታውቁት በ2010 በሀገራችን በተካሄደው የለውጥ ተከትሎ መንግስት ዘርፈ ብዙ የለውጥ ፕሮግራሞችን እያካሄደ ይገኛል። እነዚህ የለውጥ ፕሮግራሞች በዋና ዋና አመልካች ብንመለከተው የፖለቲካ ሪፎርም ፕሮግራም፣ የኢኮኖሚ ሪፎርም ፕሮግራም፣ የሕግና ሌሎች የአስተዳደር ጉዳዮች ሪፎርም ፕሮግራሞች በስፋት ሲካሄዱ ቆይተዋል። እነዚህ ጉዞዎች በወሳኝነት ስኬታማና ውጤታማ ጉዞ ላይ እንደሆኑ መውሰድ ይቻላል። ከዚህ ጋር በተያያዘ በየደረጃው በተወሰዱ እርምጃዎች የተለያዩ ውጤቶች የተመዘገቡ ቢሆንም በዛው ልክ ደግሞ በለውጥ ዘመን ሁልጊዜ ፈተናና ተግዳሮት እንደሚጠበቀው ሁሉ በዚህ ጉዞም ብዙ ተግዳሮቶችና ፈተናዎች እያጋጠሙን ይገኛሉ። በአጭር ጊዜ በርካታ ስኬቶች ለማስመዝገብ የተሄደው ርቀት እጅግ የሚያበረታታ ቢሆንም ከለውጡ በተቃራኒ ራስ ወዳድ፣ ሀገር ጠልና ለውጥ ጠል የሆኑ ኃይሎች በዋነኛ አጋፋሪነትና መሪነት በሚያስተባብሩት የአገራዊ ጥቃት፣ የእርስ በርስ ግጭት፣ ሁሉ አቀፍ ችግሮች በጠቅላላ ጉዟችን ላይ የራሳቸውን አሉታዊ ተጽዕኖ እያሳደሩ ቆይተዋል። አሁንም ይህን ሁኔታ ለመቀየር የሀገርን ክብርና ደህንነት ለማረጋገጥ ቀጣይነት ያለው አብሮነት፣ ትብብርና ጥረት ይጠይቃል። ከዚሁ ባሻገር በዚህ የለውጥ መንገድ ሀገራችን ትልልቅ አጀንዳዎችን ይዛ ጉዞዋን ቀጥላለች። አንደኛው ከህዳሴ ግድብ ግንባታ ጋር የተያያዘ የፖለቲካ የ internationalization አጀንዳ የራሱ የሆነ ፈተናና ተጽዕኖ የነበረው መሆኑ የሚታወስ ነው። በሁለተኛ ደረጃ ከሌሎች ምቹ ሁኔታዎች ጋር ተገናዝቦ ጎረቤታችን ሱዳን በድንበር አካባቢ የወሰደችው እርምጃና ክህደት በራሱ ሲመዘን አንዱ ፈተና ሆኖ ይወሰዳል። በሶስተኛ ደረጃ ስድስተኛው ሀገራዊ ምርጫ ለሕዝባችን ክብርና ምስጋና ይገባውና በተሳካ ሁኔታ ቢዘልቅም ከሌሎች ፈተናዎችና ችግሮች ጋር ተዳምሮ የራሱ የሆነ ወሳኝ አጀንዳና የራሱ የሆነ ትኩረትን የሳበ ነበር። በእነዚህ ዋና ዋና አበይት አጀንዳዎች ከጸረ ለውጥና ጸረ ሀገር ጠሉ ኃይል ጋር ተያይዘው በተፈጠሩ ሁኔታዎች በዓለም አቀፍ ደረጃ ከፍተኛ ዘመቻ፣ ከፍተኛ ጫና፣ ከፍተኛ ኢትዮጵያን በተሳሳተና በተዛባ አቅጣጫ ለመፈረጅ የሚያስችሉ እንቅስቃሴዎች ሲካሄዱ ቆይተዋል። አሁንም በየፈርጃቸው የቀጠሉበት ሁኔታ ነው ያለው። ውድ የስልጠናው ታዳሚዎች፣ መንግስታችን ላለፉት 3 ዓመታት በበርካታ ይህንን የለውጥ ጉዞ ቀጣይነት ለማረጋገጥና ፈተናዎቹንም ለመሻገር መንግስታችን በበርካታ ተቋሞች ዘርፈ ብዙ የለውጥ ስራዎችና ማሻሻያዎችን ሲያካሂድ ቆይቷል። በቀጣይም ለተሻለ የለውጥ ጉዞ ስድስተኛውን ሀገራዊ ምርጫ ተከትሎ በዚህ ወር መጨረሻ ላይ የሚመሰረተው መንግስታችን ለውጡን በላቅና በተሟላ ሁኔታ ይዞ የህዝብ እርካታን እውን የሚያደርግ፣ ሀገርን ወደፊት የሚያራምድና ከፍታችንን እውን የሚያደርግ ጥረትና ስራ ይጠይቀናል። ለዚህም አሰራሮቻችን፣ ተቋሞቻችን በሁሉም መልክ ለዚህ የሚበቁና የሚመጥኑ ሊሆኑ ይገባል። ይህን መነሻ ማድረግ አገራዊ የተቋማዊ ለውጥ እንቅስቃሴ፣ አገራዊ የመዋቅር ማሻሻያ እንቅስቃሴና ዝርዝር የአሰራር ስርዓት እንቅስቃሴዎች እየተደረጉ ነው። በዚህ ሀገር አቅጣጫ መሰረት ውጭ ጉዳይ ሚኒስቴር ባለፉት ጊዜያት በተቋሙ የተካሄዱ ሪፎርሞችን መነሻ በማድረግ ላለፉት 6 ወራት ይህንኑ ተቋማዊ የአሰራር ስርዓቶች ማሻሻያ የራሱ የሆነ ኮሚቴ በማደራጀትና ባለቤት በመስጠት በከፍተኛ አመራሩ የቅርብ ድጋፍና ክትትል ተቋማዊ ለውጡ ጥናት ከሞላ ጎደል ተገባዶ ወደ ሙሉ ትግበራ ለመግባት በዝግጅት ላይ እንገኛለን። ይህ አሁኑ የጋራ መድረካችንም በተቋማዊ ለውጡ ዙሪያ የጋራ ግንዛቤ መያዝ፣ ባለቤቶቹ የየራሳቸውን አስተያየት ግብዓት እንዲሰጡበት ማድረግ፣ የጋራ ካደረግን በኋላ ወደ ሙሉ ትግበራ ለመግባት አንዱ ተጨባጭ እርምጃ ነው።